ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶችዬ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር በጣም መልካም ነኝ፣ አልሐምዱሊላህ ረቢል ዓለሚን። ዛሬ ግን ዋሽንት እጫወታለሁ ብዬ ነበር የመጣሁት። በጣም ትዝ ያለኝ ነገር ቢኖር በቃ ዋሽንቱን አስትቶኛል ማለት ነው። ዋሽንቱን መጫወት ትቼ በፊት አሁን ይሄ ኢቃም ለብሰው ሴት መስሎ ሴት ነኝ ብሎ ሌብነት መሰማራቱ ምን ይባላል? እኔ ግን እንዴት እንደመታው እኔ ብትር አልወድም፣ ዘግንኖኛል። በጣም እንትን ብሎኛል። እውነቴን ነው የምላችሁ። በጣም ሲመታው በቃ የሆነ ስሜት ተሰምቶኛል። በኋላ ደግሞ እንዴት እንዲህ አድርጎ ይመታል? ለምን ለመንግስት አያቀርብም? ለምን ግን ለመንግስት አይሰጠውም? ይዞ እኮ ለበላይ አካል ማስረከብ ነው እንጂ እንዲህ መምታት የለበትም ብዬ በጣም ተቀብዬም ያለው በጣም እኔም ተሰምቶኛል ማለት ነው። ግን ወንድ ልጅ ነው፣ አይታችሁታል። ወንድ ልጅ ነው። በጣም እንደህንን ነገር አለ አገራችን ላይ የተሰራሁትን እኔ ልንገራችሁ፣ አዳምጡ። አንድ ጊዜ ምን አደረገች ይመስል እንደዚህ ሊቃም ለብሳ ገርጅ ቆማ ሊቃም ለብሳለኝ፣ ዋንት አርጋለኝ፣ የእጇ እንዳይታይ ሊቃሟን ለብሳለኝ፣ ጅልባቧን ለብሳለኝ። ልክ ታክሲ እየጠበቅኩ መጣ። Sister sister አለች። በአላህ ይዤሻለሁ፣ በአላህ ይዤሻለሁ አለች። ወላሂ አላህን ስም ጠርታ በአላህ ይዤሻለሁ፣ ሰረቁኝ፣ በምኔ ልሄድ ቤቴ 5 ሰንቲም እንኳን የለኝም፣ ሙልጭ አድርገው ነው እየሰረቁኝ፣ ምን እንዳስነኩኝ አላውቅምና እባክሽን እርጅኝ አለች። እና ወደ ነው የምትሄጂው? ወደ ፒያሳ። የዛን ጊዜ ታክሲ ርካሽ ነው፣ ታክሲ ርካሽ ነው የዛን ጊዜ። አሁን ነው እንጂ የተወደደው። 1 ብር 75 ሳንቲም እንደዛ ነው፣ 50 ሳንቲም እንደዛ ነው። በይሽ ብዬ እኔ እውነቷን የመሰለች ድርቅ በቃ እውነት ነው የምትመስለው። እሺ ብዬ ያንን 10 ብር ልቅ አድርጌ ስሰጣት እንዴ ይሄ አይበቃኝም፣ እንዴት ይሰጥኛለሽ? ያን ጊዜ 100 ብር 50 ብር ዋጋ አለው። ወይም 100 ብር ስጭኝ እባክሽ። እንዴ የታክሲ ነው የምሰጥሽ፣ እኔም የለኝም የታክሲ እንጂ የታክሲ ብዬ 10 ብር ስሰጣት ወላሂ አልቀበልም አለችኝ። 10 ብር አነሰኝ ብላ ማለት ነው። ኧረ ይሄ ከሆነማ ብዬ አምጪው ብዬ ቦርሳ ላይ አድርጌ ታክሲ ተሳፍሬ ሄድኩኝ። በማግስቱ ስመጣ ስራ ቦታ ያዛ ነው። አሁንም በማግስቱ ልክ ገርጅ ውርድ ስል ውሃ ልማት ሎተሪ ይዟል። ወጣት ልጅ ነው። ሎተሪ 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 ይላል። ሎተሪ ሎተሪ ብሎ ሎተሪ ይዟል። አሁን sister sister አለ። نعم። ከዛ እንደ mother ነው sister በላይ mother ብቻ እንደዛ ላይ እና አቤት አቤት አልኩ። ሎተሪ ደርሶ የነበረ እዚህ ገርጅ አለ ብሎ የነበረ ሎተሪ ቤት አላወቅኩትም፣ የለም እዚህ አካባቢ ነው አለኝ። አዎ እንግዲያስ እዚህ አካባቢ ከሆንሽማ ሎተሪ ደርሶ ነው 2 ሚሊዮን ብር እባክሽን እርጅኝ። ከባህር ዳር ማነው ከናዝሬት ሁለት ናቸው። ናዝሬት ነው የመጣሁት። አንዱ ፎቅ ብሎ ነው የቆመው። ናዝሬት ነው የመጣሁት አለኝ። እሺ እዛ አካባቢ ግን የለም። እንግዲያስ እላይ ቤተ ክርስቲያኑ ማን ነው የሚባለው እዛ ጋር አለ፣ እዛ ነው እንጂ እዚህ የለም። እባክሽ እርጅኝ፣ 2 ሚሊዮን ብር አይቅርብኝ፣ አሳየኝ አለኝ። ኧረ ልጄ ሩቅ ነው እኮ የእግር መንገድ፣ በታክሲ እንሂድ እሺ ስለው ይሄኛው ጓደኛው አይ እኔ በታክሲ አልሄድም ያስመልሰኛል፣ ታክሲ አልወድም ጭራሽ፣ በእግራችን በዚህ እያቆራረጥን ውስጥ ለውስጥ እንሂድ እንጂ ያስመልሰኛል፣ እኔ አልሄድም አልወድም ታክሲ፣ በእግራችን እንሂድ። የለበስኩት ጫማ ደግሞ እንትን ጫማ ነው፣ እግሬ እስከሚያመኝ ለእነሱ ብዬ የዋህነት በጣም አሁንም አወቅኩ በጣም። ከዛ ትንሽ የጆሮ ወርቅ አለችኝ፣ እንጥልጥል ናት፣ ብዙም አይደለችም። የጆሮ ወርቅ፣ የአንገት ደግሞ ስንስል በጣም ቀጭን ስልስል አለች። የጣቴ ቀጭን ቀለበት አለች። ሄድን ሄድንና መሀል መንገድ ስንደርስ ይሄ 2 ሚሊዮን ብር አንቺ ነሽ ፈረመሽ የምታዋጭልኝ። እንዲያው ሞኝነቴ ነው። የዛን ጊዜ ወላሂ እውነት ነው የሚመስለኝ፣ ምንም አላውቅም። እኔ እኮ እነሱን ልረዳ ነው። 2 ሚሊዮን ብር እንደው ማዘድዬ በአላህ እንደው በአላህ እንደው በአላህ 2 ሚሊዮን ብር አይቅርብኝ፣ አሳዩኝና አንቺ ፈርመሽ አውጭልኝ፣ እርጅኝ፣ የድሃ ልጅ ነኝ አለኝ። ከናዝሬት ነው የመጣሁት። እዚህ ቤተሰብ ቢኖረ ቤተሰቦችን እማምነው ሰው የለም፣ ማን ልመን? አንቺ ግን ሳይሽ መልካም ሰው ነሽ አለኝ። እሺ ብዬ ሄድን። ስንሄድ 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 ምን የለ ምን የለ፣ ልክ በጫካ ጫካ እኮ ነው ይሄን። ግን ያ 2 ሚሊዮን ብር አውጥተሽ ብከጅኝስ? እሺ ብከጅኝስ? አረ እኔ ልጅ አልከዳህም፣ እኔ አልፈልግም የሰው ሀቅ።
አንተ አውጭልኝ ያልከኝ አውጥቼ እሰጥሃለሁ። የሚወጣልህ ከሆነ ለአንተ ጥሩ ነገር ከሆነ እኔ ወላሂ አልችልም። እንዴ በምን አምንሻለሁ? እዚህ ወንበሩ ቁጭ ብዬ ውጭ ነው የምጠብቅሽ፣ አንቺ ገብተሽ ነው የምታዋጪው አለኝ። ወላሂ እሺ ቀለበትሽን ስጪ በምን ይዝሻለሁ አለኝ። እሺ ሞባይል ካለ ሞባይል፣ ኧረ እኔ ሞባይል የለኝም። ሞባይል የዛ ጊዜ ይቺ ደንቆሮዋ ምንድን ነው የምትባለው ሞባይል ነበር። ኧረ እኔ ሞባይል የለኝም። እንካ እንካ ውልቅ ስጥት፣ ይሄንንም ውልቅ ስጥት የጆሮሽን አለኝ። እንደዚህ ተሸፍኜ ነበረ አላየውም። የጆሮዬን እንደዚህ ተሸፍኛለሁ። ይሄን አላየውም። እኔ የጆሮ የለኝም። ይኸውልህ ይሄ አንገቴ ፍትት አድርጌ ስጥት ይችን ስጥት አድርጌ ጨበጠ ያዘ። ግቢና እንግዲህ ግቢና ተጠራጠርኩኝ። ግቢና ፈርመሽ ስተዋጭ ነው የምሰጥሽ አለኝ። ምን የለ ብንሄድ ምን አንተ ደግሞ ጫካ ነው፣ ፖሊስ አላስይዘው ምን አላስይዘው፣ አንተ ይሄ ነገርማ አሁን ነቃሁ ገና ብዬ ስለው ወላሂ ነው የምላችሁ ምንም ምንም አላለም። ወርቄንም ይዞ አልሄደም። እንቺ በቃ እንቺ በቃ አለና ያችን የጫቴንም ወርቅ የአንገቴንም ወርቄን እጄ ላይ አስቀምጦ እየሮጠ እንደው እፍ። ከዛ ይሄኛው አብሮኝ ያለው መኪና ላይ ታክሲ ላይ አልወጣም ያመኛል ያለው ጉር ሰራኝ ይሄ ጉር ሰራኝ ይሄ ብዬ እሱን አስይዘዋለሁ ስል መንደር ነው። ምን እንዳስነኩኝ እንግዲህ ልንገራችሁ። መንደር ነው ሂደናል። ምን የለ ምን የለ ሪቢል የሚይዛችሁ የለም። መንደር ማለት የሆነ እንትን ነው ነገር ነው መንገዱ ማለት ነው። እንደገና ያኛው አስበላኝ ጉር ሰራኝ እኮ ይሄ ወደ የት ሄደ አሁን? ይሄኛው እኮ ወርቁን የያዘው እኮ እንቺ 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 ብሎ ወርቄን ሰጥቶ እንደው ልም ብሏል። ይሄኛው ግን ጉር ሰራኝ አስበላኝ አለ። አንተም ብዬ ፖሊስ ልጣራ ልልስ እንደው ልም አሉ። ብቻ እንደዚህ እንደዚህ ጫካ መንገድ ስለሆነ በዝም በዝም ስለሆነ ቤት እንደገቡ አላቅም እና እንደዚህ ተሰርቻለሁ። ስለዚህ እባካችሁ አሁን ይሄን እንግዲህ እያያችሁት ነው፣ አመልክቱ። በጣም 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 የሚገርም በጣም የሚዘገንን ነገር ነው እና እኛ በሀገራችን የሚካሄደው ነገር በጣም ያሳስባል። በጣም አላህ እንደው እስኪ 2017ን ደግሞ 2017ን የሰላም የፍቅር የብልጽግና የመዋደድና እንደ ጥሩ ነገር የሚያመጣልን ያርገን ነው የምላችሁ። እና እንደዚህ አይነት ነገር ተሰርቻለሁ። አንድ ጊዜ ሎተሪ ብሎ አንድ ጊዜ እንደዚሁ ኢቃም ለብሳ እጇ ሁሉ ጓንት አድርጋለች። እንግዲህ አላሁ አለም ወንድም እንደሆነ አላውቅም። ብቻ ድምጿ ብቻ የሴት ነው፣ ጎርነን ያለ ነው የሴት ነው። እና እንደዚህ አይነት ነገር ተሰርቻለሁና እባካችሁ እንጠንቀቅ፣ ተጠንቀቁ። እውነቴን ነው የምላችሁ፣ ተጠንቀቁ፣ እንጠንቀቅ። በጣም ሀገራችን በአሁኑ ጊዜ በጣም መጥፎ ሆኗል። ይሄ የሚያስነኩን ነገር አለ። ልጆችም እንደዚህ ተሰርቀዋል። ልጆችም እንደዚህ አስነክቶ የጓደኞቻቸውንም እነሱንም ሁሉ ጀዋላቸውን፣ ደግነቱ ጀዋል ብቻ ነው ሞባይል ብቻ ነው የወሰዱባቸው። ከሄደ በኋላ ነው እንደገና እየባነነ ታዲያ ሰሙ ከሄደ በኋላ አይደል የበነናችሁ። ከሄደ በኋላ ትንሽ ቆይተው እንዲህ ቢሉ ምን የለ ምን የለ ጀዋል የለ እስተ ኪሱ ነው ኪሱ አለ እስተ ኪሱ ነው አሉ ወሰደው። ኪስ ይዘው በኪስ ማለት በፌስታል ይዘው ደግሞ ይገርማቸዋል፣ እንዳይወሰድብን ብለው ፈርተው ሞባይላቸውን ፌስታል አድርገው እንደ ዝም ብሎ እንደ ዕቃ ነገር ነበር የያዙት ማለት ነው። እሱ ተከታትሏቸዋል። ከዛ የሆነ ነገር አስነክቷቸዋል። ምንም አያውቁም። ሞባይላቸው ከተሄደ ከስንት ደቂቃ በኋላ ነው ያዩት። ያንን ልጅ ግን በሌላ ቀን አየነው አሉ። አያችሁ፣ ለመናገር ፈራችሁ አይደል? ለመናገር ፈሩ። እኔም ደግሞ ያንን ሎተሪ የሚያዞረውን የታየሁት መሰላችሁ? ታክሲ ላይ ሆኜ 22 መገናኛ እንደዛ ሎተሪ እንደዛ ያደረገኝን 22 መገናኛ አየሁት። ግን ታክሲ ላይ ሆኜ ነው ያየሁት። በምን ብዬ ስይዘዋለሁ? ያን ጊዜ ቢሆን ኦ ብዬ ስይዘው ነበረ። እና 22 መገናኛ ያንን ሌባ አየሁት። እና እንደ ይሄንን ነገር አለ። እንጠንቀቅ እባካችሁ፣ እባካችሁ እንጠንቀቅ፣ ራሳችንን እንጠብቅ። በዛ ላይ ደግሞ አላህ ነው ጠባቂውም፣ አላህ ነው፣ ሁሉንም ሰጪውም አላህ ነው እና አላህ ይሸፍነን፣ አላህ ይድረስልን። እንደው ካሁን በኋላ ሌባ በቃ ተብሎ ሌባም እንደው ጥጋብ ስራ አግኝቶ ስራ ቢያገኝ ነገሩ ብር ካለውና ስራ ካለው ስራውን ሰርቶ ብር ታገኘ ሌብነት የለምና ኸይሩን ነገር ያምጣልን፣ አገራችንን ሰላም ያርግልን። ይሄ ሌባ አሁን ስራ ካለው ሰርቶ ብር ታገኘ ወደ ሌላ ክስ ላይገባ ይችላል እና አገራችን ሰላም ሆኖ ሰርተው እንዲበሉ ምኞቴ ነው እላለሁኝ።
አንድ ሰው ሰርቶ ከበላ፣ አንድ ሰው ሰርቶ ብር ካገኘ የሰው ኪስ የሚዳብስበትና የሰው ጓዳ ሄዶ የሚሰርቅበት ምክንያት አይኖርም። ብቻ ሀገራችንን ሰላም ያርግልን። ውዶችዬ፣ ዘመዶቼ፣ የሀገሬዎቼ ልጆች፣ መላ ኢትዮጵያዊ ሰላማችሁ ብዝት ብዝዝት ይለን። አገራችን እምዬ ኢትዮጵያን ሰላም ያርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።